ኮሮና ቫይረስ ግብጽ ውስጥ መገኘቱ ተረጋገጠ። በዲላ ማረሚያ ከባድ የእሳት አደጋ መፈጠሩ ተሰማ። በግድቡ ጉዳይ አብይና አልሲሲ ወደ ፊርማ ሊገቡ መሆኑ ተነገረ። ሰሜን ሸዋ ላይ በተነሳ ግጭት አራት ሰዎች በአሳዛኝ ሁኔታ ተገደሉ። ኦነግና ኦፌኮ መንግስት ደጋፊዎቻችንን በጅምላ እያሰረ ነው አሉ። የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚህች የተመጠኑ ትኩስ መረጃዎችን እያሰናዳን ወደ እናንተ በምንሰድባት የፈጣን መረጃዎች መሰናዷችን እነዚህን አሁን የጠቆምናችሁ ርዕሶች አሰናድተን ይዘንላችሁ ቀርበናል። በቅድሚያ ከግብጽ የተሰማውን አስደንጋጭ መረጃ እንንገራችሁ። ኮሮና ቫይረስ ግብጽ ውስጥ መገኘቱ ተረጋገጠ። በአፍሪካዊቷ ሀገር ግብጽ ውስጥ በኮሮና ቫይረስ የተጠቃ ግለሰብ መኖሩ ተረጋግጧል። ግብጽ የመጀመሪያዋ የኮሮና ቫይረስ ተጠቂ የተገኘባት አፍሪካዊት ሀገርም ሆናለች። ከግብጽ የጤና ሚኒስቴር እንደተሰማው ከሆነ በኮሮና ቫይረስ የተጠቃው ግለሰብ የውጭ ሀገር ዜጋ ነው። ግለሰቡ የምን ሀገር ዜጋ እንደሆነ ግን አልተገለጸም። በሌላ በኩል ቻይና የሚገኙ የሀገራችን ተማሪዎችን ወደ ኢትዮጵያ ለማምጣት ግብረ ኃይል መቋቋሙ ተሰምቷል። በኮሮና ቫይረስ ስጋት ውስጥ እንደሆኑ የተነገረላቸው ተማሪዎችን ለማስመጣት ግብረ ኃይል መቋቋሙን የውጭ ጉዳይ ሚኒስቴር ትላንት አርብ የካቲት 6 2012 በወቅታዊ ጉዳይ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። በቻይና ለሚገኙ ኢትዮጵያውያን ተማሪዎች መንግስት የገንዘብ ድጋፍ መላኩን የገለጹት የሚኒስቴሩ ቃል አቀባይ ነቢያት ጌታቸው ተማሪዎቹ በቫይረሱ እንዳይጠቁ ክትትል እየተደረገ ነው ብለዋል። ኦነግና ኦፌኮ መንግስት ደጋፊዎቻችንን በጅምላ እያሰረ ነው አሉ። በኦሮሚያ ክልል ከሚንቀሳቀሱ ተጽዕኖ ፈጣሪ የፖለቲካ ፓርቲዎች መካከል የኦሮሞ ፌዴራሊስት ኮንግረስና ኦሮሞ ነጻነት ግንባር ኦነግ አባሎቻችንና ደጋፊዎቻችን በጅምላ እየታሰሩ ነው ሲሉ አቤቱታቸውን አቅርበዋል። የኦነግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሚካኤል ቦረን ትናንት አርብ ረፋድ ላይ ፓርቲያቸው በሰጠው መግለጫ ላይ ከ350 በላይ የሚሆኑ አባሎቻችንና ደጋፊዎቻችን ለእስር ተዳርገውብናል ብለዋል። ከሰሞኑ ደግሞ በበርካታ የኦሮሚያ ዞኖች ውስጥ እኛ በማናውቀው ምክንያት አባሎቻችንና ደጋፊዎቻችን በጅምላ እየታሰሩ ይገኛሉ ብለዋል። ይህ የጅምላ እስር እየተጠናከረ እየሄደ ያለው ደግሞ በአዲስ አበባ ዙሪያ ባሉ አካባቢዎች ነው ሲሉ ያክላሉ አቶ ሚካኤል። ባሳለፍነው አንድ ሳምንት ብቻ በሰባት የኦሮሚያ ዞኖች የሚገኙ 350 አባሎቻችንና ደጋፊዎቻችን በጅምላ የታሰሩ ሲሆን ይህንን የጅምላ እስር እያደረገ ያለው ደግሞ የኦሮሚያ ፖሊስ መሆኑን አውቀናል ሲሉ ይከሳሉ። በተመሳሳይ መልኩ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲም ደጋፊዎቼና አባሎቼ ለእስር እየተዳረጉብኝ ነው ብሏል። የፓርቲው የሥራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ የሆኑት አቶ ጥሩነህ ገምታ በቅርቡ 27 አባላትና ደጋፊዎቻቸው ለእስር መዳረጋቸውን ተናግረዋል። በጥቅሉ 27 ሰዎች ታስረዋል። 23 አባላትና አራት ደጋፊዎች ናቸው። እነዚህ ሰዎች የት ናቸው ቢባል ጉጂ፣ ምዕራብ ኦሮሚያ፣ ጊምቢ ከተማ፣ የኦፌኮ ወጣት ሊግ ፊቼ ከተማ ላይ ዱጎምሳ የሚባል አባላችን ታስሯል። ሰበታ ላይ ብቻ 11 ሰዎች ታስረውብናል። ይህ እስር የፖለቲካ ምህዳሩ እየጠበበ መምጣቱን ያሳያል ይላሉ። የኦሮሚያ ፖሊስ ለቀረበበት ወቀሳ ምላሽ እንዲሰጥ ሙከራ ባደርግም ላገኛቸው አልቻልኩም ሲል ቢቢሲ አስነብቧል። የኦሮሚያ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ባልቻ ግን በፖለቲካ ተሳትፏቸው ብቻ ለእስር የተዳረጉ ሰዎች ስለመኖራቸው የማውቀው ነገር የለም ብለዋል። በክልላችን የፖለቲካ ፓርቲ አባል ስለሆነ ብቻ ማንም ሰው አይታሰርም፣ መታሰርም የለበትም። በሌላ የወንጀል ድርጊት ተጠርጥሮ የታሰሩ ካሉ እሱን በቁጥጥር ስር ከዋላቸው አካል ማጣራት ያስፈልጋል ሲሉ ለቢቢሲ ምላሻቸውን ሰጥተዋል። ለእስር የተዳረጉት ሰዎች የፖለቲካ ፓርቲ አባል ሊሆኑ ይችላሉ የሚሉት አቶ ጌታቸው የፖለቲካ ተሳትፎ ላይኖራቸውም ይችላል ሲሉ ሐሳባቸውን ያጠናክራሉ። የታሰሩበት ምክንያት በፖለቲካ ተሳትፏቸው ይሁን በሌላ ማወቅ በማይቻልበት ላይ እኔም ይህ ነው ማለት አልችልም በማለት ለቢቢሲ ቃላቸውን ሰጥተዋል። ከሁለት ቀናት በፊት የፌዴራል ጠቅላይ አቃቤ ሕግ ለሀገሪቱ ደህንነት ሲባል ከዚህ በኋላ ማናቸውንም በወንጀል ድርጊት የሚሳተፉ አካላት አልታገስም ማለቱ ይታወሳል። ጠቅላይ አቃቤ ሕግ ወንጀል ተፈጽሞባቸው በነበሩ በተለያዩ የአገሪቱ ክፍሎች የሚገኙ ተጠርጣሪዎችን በቁጥጥር ስር እያዋለና ክስ እየመሰረተ መሆኑንም አስታውቋል። በመግለጫው ላይ በግጭቶቹ ላይ ተሳትፈዋል በሚል ተጠርጣሪዎች በቁጥጥር ስር እየዋሉ ከሚገኙባቸው ስፍራዎች መካከልም ምዕራብ ጉጂ፣ አዳማ፣ ምስራቅ ሸዋ፣ አርሲ፣ ምስራቅ ሐረርጌ፣ ባሌ፣ ምዕራብ አርሲ፣ ምዕራብ ሸዋና አዲስ አበባ ዙሪያ የኦሮሚያ ልዩ ዞን የተጠቀሱ ሲሆን ከደቡብ ክልል ደግሞ ጌዲዮ ዞን፣ ሐዋሳ፣ የቴፒና ሸካ ዞን ተጠቅሰዋል። በዲላ ማረሚያ ከባድ የእሳት አደጋ መፈጠሩ ተሰማ።
በዲላ ማረሚያ ተቋም ትላንት የካቲት 6 2012 ዓ.ም ረፋዱ ላይ በተነሳ የእሳት ቃጠሎ ከ5 ሚሊዮን ብር በላይ ግምት ያለው ንብረት መጥፋቱን የማረሚያው ተቋም አስታውቋል። በሰው ላይ የደረሰ ጉዳት እንደሌለ ተገልጿል። የዲላ ማረሚያ ተቋም ኃላፊ ሳጅን ትዕግስት ሮቤ እንደገለጹት መንስኤው ለጊዜው ባልታወቀ ሁኔታ የተነሳው የእሳት ቃጠሎ የታራሚዎች መመገቢያ አዳራሽና የንብረት ክፍልን አውድሟል። በግድቡ ጉዳይ አብይና አልሲሲ ወደ ፊርማ ሊገቡ መሆኑ ተነገረ። የቀድሞው መሪያችን መለስ ዜናዊ መሰረቱን ያኖሩለት የህዳሴ ግድብ ግብፅን እንቅልፍ እንደነሳ ግንባታው ወደፊት መንፏቀቁን ቀጥሏል። ታዲያ ይህ ግድብ ምን ያህል ውሃ ያዝ፣ የያዘውስ ውሃ በምን አይነት ሁኔታ ይለቀቅ የሚለው ጉዳይ ከኛም ከነሱም ወገን በሙያው የተካኑበት ባለሙያዎችን ያፋጠጠ ጉዳይ ሆኖ ሰንብቷል። አሁን ታዲያ ጉዳዩ ከነዚህ ባለሙያዎች ወጥቶ በሚቀጥሉት ሳምንታት በመሪዎች ደረጃ በሚደረግ ፊርማ መቋጫውን ሊያገኝ መቃረቡ ታውቋል። ዋዜማ አገኘሁት ባለችው መረጃ መሰረት ከፍተኛ የአሜሪካ መንግስት ሹማምንት ባለቀ ሰዓት ተደራዳሪዎችን ለማግባባት ቢሞክሩም በግብጽ በኩል በተነሱና የኢትዮጵያን ሉዓላዊነት የሚዳፈሩ ፍላጎቶች ሳቢያ ድርድሩ ወደ ተፈለገው ስምምነት አልደረሰም። የአሜሪካ መንግስት ምንጮች እንደሚሉት በቀሪ ጉዳዮች ላይ አጭር የባለሙያዎች የማጠቃለያ ምክክር ተደርጎ ከዚያም በመሪዎች ደረጃ ስምምነት ለመፈራረም ዋሽንግተን ዝግጅት አድርጋለች። ይህን እውን ለማድረግም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በቀጣይ ቀናት የአዲስ አበባ ጉብኝታቸው ጠቅላይ ሚኒስትር አብይ አህመድን በተዘጋጀ ረቂቅ ሰነድ ላይ እንደሚያነጋግሯቸው ሰምተናል። የዚህ ሳምንት ውይይት ላይ በኢትዮጵያ በኩል ድርድሩን በስምምነት ለመቋጨት ሙከራ ቢደረግም ከግብፅና ከአደራዳሪዎቹ ሲቀርቡ የነበሩት የድርድር ነጥቦች ልዩነትን የሚያሰፉ ስለነበር ስምምነት ማድረግ ሳይቻል ቀርቷል። ሶስቱ ሀገራት ሲከራከሩበት በነበረው የሕግ ሰነድ ላይ ከ20 በላይ ጉዳዮች በቅንፍ ውስጥ ተቀምጠዋል። በአሰራሩ መሰረት በቅንፍ ውስጥ የሚቀመጡ ይዘቶች ያልተስማሙባቸው ናቸው። ከዚህ ውስጥ የውሃ ፍሰት የሚባለው ይገኝበታል። ሀገራቱ ፍሰት የሚለውን ቃል ምን ማለት ነው የሚለው ላይ ግልጽነት ሳይኖር ነው ኢትዮጵያ የስምምነት ሰነዱን እንድትፈርም ጫና ሲፈጠርባት የነበረው። የውሃ ፍሰት ሲባል ግድብ ውስጥ የገባው ነው ወይስ ሌላ በሚል ልዩነት ተከስቷል። ግብጽ ከአሜሪካና ዓለም ባንክ ጋር ሆና ያሰናዳችው የውሃ አለቃቀቅ ሰነድ ግን ስለ ውሃ ፍሰት ምንነት ሳያብራራ ቀመር በማውጣት ስለሚለቀቅ ውሃ መጠን ይገልጻል። ይህ አንዱ በቅንፍ የተቀመጠ የልዩነት ምንጭ ሆኗል። ድርቅ፣ የተራዘመ ድርቅና ረጅም ዝናብ አልባ ወቅቶች የሚባሉት በተገቢው መንገድ አለመበየናቸውም ሌላው ጉዳይ ነው። ሮብና ሐሙስ በተደረገው ስብሰባም እነዚህ ይዘቶች ባለመጠናቀቃቸው ውጤት ሳይመዘገብበት ቀርቷል። በቴክኒክ ጉዳዮች ላይም ግልጽነት ጎድሎ ታይቷል። የሕግ ሰነዶች በዚህ ጉድለት ላይ ያሉ ኢትዮጵያ ሶስተኛ ወገን አደራዳሪ ከግብጽ ጋር ሆኖ ያዘጋጀው ሰነድ ላይ እንድትፈርም ጫና መደረጉ ዓለም አቀፍ ሕግን የጣሰ ነበር ይላሉ ስለ ድርድሩ በቅርበት የሚያውቁ ምንጮች። ሆኖም በኢትዮጵያ መንግስት በኩል ድርድሩን በስምምነት የመጨረስ ፍላጎት የነበረ ቢሆንም በዋሽንግተን ሲሳተፉ ከነበሩ የሕግና የቴክኒክ ጉዳይ ሙያተኞች መካከል አራት ቁልፍ ተደራዳሪዎች ቀድመው ድርድሩን አቋርጠው ወጥተዋል። እንደገና ለሙያዊ እርዳታ ቢፈለጉም የድርድር ሂደቱ ተገቢ አልነበረም ብለው በማመናቸው ፍቃደኛ አልሆኑም። በጥቅሉ ሲታይ አሁን ላይ በህዳሴው ግድብ ላይ ምንም አይነት ስምምነት አለመደረሱ በመልካም ጎኑ የሚወሰድና በይበልጥ በሂደቶች ላይ ግልጽነት ተፈጥሮ ብሔራዊ ጥቅምን ለማስከበር እድልን የሰጠ ነው። የውሃና መስኖ ሚኒስትሩ ዶክተር ስለሺ በቀለ ከድርድሩ በኋላ እንደተናገሩት በድርድሩ ይዘትና ባጋጠሙ መሰናክሎች ላይ ከሚመለከታቸው ባለድርሻ አካላትና ባለሙያዎች ጋር በቅርቡ ምክክር ይደረጋል። ይህም ምክረ ሐሳብ ለማሰባሰብ ያለመ ነው። አንድ የድርድሩ ተሳታፊ እንደሚሉት ከቀዝቃዛው የዓለም ጦርነት በኋላ ኢትዮጵያ እንዲህ ያለ ዲፕሎማሲያዊ ፈተና ገጥሟት አያውቅም። የዚህ ድርድር ውጤት የአሜሪካና የኢትዮጵያን ግንኙነት ሊያናጋ የሚችል ነው። አሁን የምንደራደረው ግብፅን ለማሳመን ሳይሆን አሜሪካንን ላለማስከፋት ነው የሚለውን ባለሙያው አስምረውበታል። ሰሜን ሸዋ ላይ በተነሳ ግጭት አራት ሰዎች በአሳዛኝ ሁኔታ ተገደሉ። በሰሜን ሸዋ ደራ በተያዘው ሳምንት መጀመሪያ የኦሮሚያ ፖሊሶችና የሚሊሻ አባላት ሽፍታ ልንይዝ ነው በሚል በቱቲ አካባቢ በከፈቱት ተኩስ አራት ሰዎች ተገድለዋል ስትል ኢትዮጲስ አስነብባለች። የፖሊስና የሚሊሻ አባላቱ በአንድ የአካባቢው ነዋሪ አርሶ አደር ላይ ነው በቅድሚያ ተኩስ የከፈቱት። አርሶ አደሩ ራሳቸውን ለመከላከል ባደረጉት ጥረት አንድ የፖሊስ ባልደረባ ገድለው በፖሊስ መገደላቸውን የአካባቢው የዓይን እማኝ ለኢትዮጲስ ተናግረዋል። በተኩስ ልውውጡ አንድ ፖሊስ በመገደሉና አንድ ሚሊሻ በመቁሰሉ የጸጥታ ኃይሎች ወደ አካባቢው በመግባት የአራት ነዋሪዎችን ሕይወት መቅጠፋቸውን የደራ አማራ ማንነት አስመላሽ ኮሚቴ ሊቀመንበር መምህር ኃይለ ሚካኤል ተናግረዋል። የኦሮሚያ ልዩ ኃይሎች አጋጣሚውን ተጠቅመው ከዚህ በፊት ታስረው ተፈተው የነበሩትን የኮሚቴውን 8 አባላት በድጋሚ ማሰራቸውም ተነግሯል። የቱቲና አካባቢው ነዋሪዎች እንደተናገሩት ፖሊስ በተደጋጋሚ የአካባቢው ንጹሐን ማህበረሰብን እያዋከበ ይገኛል። አካባቢው አማርኛ ተናጋሪዎች የሚኖሩበት ሲሆን ወደ ኦሮሚያ ክልል መካለሉን በመቃወም ከታችኞች የመንግስት አካላት ጀምሮ እስከ ፌዴሬሽን ምክር ቤት ድረስ ጥያቄያቸውን አቅርበዋል። ነዋሪዎቹ አማርኛ ተናጋሪዎች በመሆናቸው በኦሮምኛ ቋንቋ የሚሰጠውን አገልግሎት ለማግኘት መቸገራቸውንም አስታውቀዋል። በተለይ በትምህርት ተቋማት ልጆቻቸውን ለማስተማር መቸገራቸውን ነው የሚናገሩት። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።